የሰሜኑ ጦርነት በተለይ የትግራይና የአማራ ክልልን ያውም ደግሞ ተዋልዶ ተዛምዶ ተጋምዶ የሚኖር ማህበረሰብ በጣም የጎዳ አካባቢ ነው። የጎዳ in a sense እንግዲህ ሰው በገንዘብ ሊያሰላው ይችላል። እኔ በማይተካው የሰው ህይወት እና ለማከም ብዙ በሚያስቸግረው አእምሯዊ የሆነው ስነ ልቦናዊ የሆነው ጉዳት፣ ከፍተኛ ጉዳት አድርሶ ነው ያለፈው። እንግዲህ የትግራይን እያደር እንሰማለን። ትግራይን በብዙ አስርት ዓመታት ወደኋላ የመለሰ ነው። አማራ ክልልን በተሰላው 30 ዓመት ወደኋላ የመለሰ ነው። ሀገርንም ከዛው ያልተናነሰ ወደኋላ የመለሰ ነው። አንደኛ የፖለቲካ center of gravity ነበሩ እነዚህ አካባቢዎች ናቸው ወይ? እንግዲህ እያደር ደግሞ እናወራለን። በሌላ በኩል ደግሞ የእርስ በርስ መጋመዱ የባህል፣ የሃይማኖት መወራረሶችን እነዚህን ሁሉ ያላቸው ማህበረሰቦች ነው። ይሄንን በብዙ በብዙ አመንምኖ የሄደ ነው። እንግዲህ ለመቁረጥ ደርሷል። እሱ ሌላ ጉዳይ ሆኖ እያደር የምናየው ነው። አፋር ክልልንም ጨምሮ ማለት ነው። እንግዲህ ከዛ በመለስ አማራ ክልልም ትግራይ ክልልም ሰላም ሆነው የነበረባቸውን ጉዳት አንደኛ የእርስ በርስ መስተጋብሩን ወደ መቀጠል፣ ትግራይም አማራም physically ደግሞ የተጎዳውን፣ በኢኮኖሚ የተጎዳውን ደግሞ መልሶ ወደ መጠገን፣ ወደ ማምረት፣ ወደ ማስተማር ይሄዳሉ የሚል ነበር expectation ኑ። ታስታውሽ ከሆነ በፕሪቶሪያ የሰላም የተኩስ ማቆም ስምምነት ቢያንስ ትግራይ ውስጥ መሳሪያ ድምፅ ጸጥ ብሏል። Okay፣ የተቀበረው ጸጥ ባይልም፣ እየፈነዳ ህፃናትን ቢገልም አሁንም ቢያንስ ግን ከውጭ የሚተኮሰው ወይም በሰው የሚተኮሰው እንትን ቆሟል። That's excellent አይደል? ይሄ ወደ አማራ ክልልም ሄዶ ያንን ተስፋ ነበር በጣም እንጠብቅ የነበረው። ልክ ያ እንዳለቀ ወደ አማራ ክልል ነው ጦርነቱ የመጣው። አፈግፍጎ ነው ወደዚህ የመጣው ማለት ይቻላል። እንዴት ማን ምናምን የሚለው ግልጽ ስለሆነ የአንድ ጊዜ ክስተት ብቻ አይደለም፣ የረጅም ጊዜ ጉዳት ነው። ያለፉት 30 40 ዓመታት በአጠቃላይ ይቀነቀን የነበረው ፖለቲካ ይሄን አካባቢ በጣም ጎድቶት ነው የሄደው። And ተፈጥሯዊ የሆነው ሁኔታ እንዲሁ ስታዩ ደግሞ ከጊዜ ወደ ጊዜ deprived እየሆነ እየተሸረሸረ የሚሄድ አካባቢ ነው። ለብዙ ዘመናት ስለታረሰ፣ ለብዙ ዘመናት ስለተኖረበት ማለት ነው። እና እነዚህ ሁነቶች ላይ ነው ይሄኛው የተጨመረው። አሁን ላይ እንግዲህ እስከሚገባኝ ድረስ ህፃናት ትምህርት ቤት አይሄዱ አይደል? Day in day out ሰዎች ይገደላሉ። ሰዎች ይገደላሉ ማለት ከጦርነት አውድ ውጭ ያሉት ሰዎች ማለት ነው። እንግዲህ በጦርነቱ አውድ ደግሞ ስታዩ በዚህኛውም በኩል የሚሞተው መከላከያ፣ በዛኛውም በኩል የሚሞተው የአማራ ወጣት፣ እንግዲህ በጣም ግራ የሚያጋባውን ነገር ልንገርሽ። ለምሳሌ አባት ሚሊሻ ልጅ ፋኖ ብሎ ራሱን የሚዋጉ አውቃለሁ፣ ሰምቻለሁ። እዚህ ጎጃም አካባቢ ምን አይነት ግራ አጋቢ ነገር እንደሆነ አስቢው። ታስታውሻለሽ አይደል? ወንድምና ወንድም ነው የሚገዳደለው፣ ወንድምና እህት ነው የሚገዳደለው ይባል ነበር አይደል? አባትና ልጅ ነው የሚገዳደለው በዚህ ሁነት ውስጥ። እና ይሄንን ሰቆቃ እንደው ሰው በደንብ መረዳት ማወቅ ያለበት ይመስለኛል። Politically motivated ነው። ፖለቲካ ያመጣው ድክመት ነው ይሄን ወደ ጦርነት ያመጣው። እና ክልሉ በአጠቃላይ ትልቅ ችግር ውስጥ ያለ ክልል ነው። ማህበረሰቡም እንደ ማህበረሰብ እዛም ያለው ከዛም ውጭ ያለው ማህበረሰብ በ political narrative ወይም የ false political narrative ምክንያት የጥቃት ሰለባ ሆኗል። የኢትዮጵያን ፖለቲካ በብዙ አዘንብሎታል። የሰሜኑ ፖለቲካ መዳከም በብዙ ገድሎታል። በአንጻሩ ደግሞ ሁለቱን ክልሎች ስታይ እንደ ማህበረሰብም እንደ ክልልም በኢኮኖሚም በስነ ልቦናም ከፍተኛ ጉዳት፣ ከፍተኛ ጥቃት እየደረሰበት ነው። አይ እንግዲህ እንዳልኩሽ እኔ አላውቅም ምን አይነት እንትን ሊሰጠው እንደሚችል። ዞሮ ዞሮ ግን full fledged war ነው ወይም የተሟላ ጦርነት ነው አማራ ክልል ውስጥ ያለው። የተሟላ ጦርነት ነው ማለት front ይዞ ወይም ቦታ ይዞ የሚዋጋ፣ ከግራም ከቀኝም ሰው የሚገል፣ ሰው የሚጨርስ እንደሆነ ነው የማውቀው። እንግዲህ እንዳልኩሽ ነው፣ የወታደራዊ ስልጠናና ሙያ የለኝም። እንግዲህ I know እንደዚህ ሲሆን ነው እንደዚህ የሚባለው፣ እንደዚህ ሲሆን ነው እንደዚህ የሚባለው። ዞሮ ዞሮ የሚገባኝ ነገር ግን ከመንግስት side ለምሳሌ ያልተጠቀመው የ sophisticated መሳሪያ አይነት አለ ብዬ አላምንም። እዛ አካባቢ ባለው ጦርነት በዛኛውም ወገን እጃቸው የገባን የትኛውም አይነት መሳሪያ ያልተጠቀሙት የለም።
እና የተሟላ ጦርነት ነው ለመባል ምን ምን ያጎላል የሚለው ነው። እኔ እንዳልኩሽ ቢያንስ የፖለቲካ ሰለባ አይደለሁም። እውነታውን እረዳለሁ። በየቀኑ በየደቂቃው ነው መረጃ የሚደርሰኝ፣ የምሰማው፣ የማየው። I mean victim ነኝ፣ በቤተሰቦቼ victim ነኝ። Probably ለአንድ ወር ለ2 ወር እናቴንም ሳላገኝ የምቆይበት ጊዜ አለ። በየቀኑ የእንትና ልጅ እኮ ሞተ ሲባል እንትን የምታደርጊበት ነው። አብረውሽ የተማሩ ልጆች፣ ዩኒቨርሲቲ አብረውሽ ያስተማሩ ልጆች እነሱ ናቸው በየቀኑ ሄዱ፣ ተዋጉ፣ ወደቁ፣ ሞቱ ሲባሉ የምትሰሚ። እና ከተሟላ ጦርነት ውጭ ሌላ ስም ይኖረው እንደሆነ አላውቅም። ዞሮ ዞሮ ግን ብዙ ጥፋት፣ በጣም ብዙ ጥፋት፣ ምናልባትም ለቀጣይ ብዙ ዓመታት ብዙ ጥፋት ሊያመጣ የሚችል ጦርነት እየተካሄደ ነው የሚለው ይገልጸው ይመስለኛል። የአማራ ክልል አይ no፣ እነሱም አላሉም እኮ፣ እነሱም አላሉም። ለምሳሌ አንዱ የሀገራዊ ምክክሩ failure የሚባለው ኦሮሚያ በተሟላ ሰላም ውስጥ ሳይሆን፣ ትግራይ ከናካቴው ስለ ሀገራዊ ምክክር በቂ መረጃ እንኳን፣ I mean እንደው ከዚህ መሄድን ካልሆነ በስተቀር በዛው ባሉ ልሂቃንና ባለስልጣናት እንኳን በበቂ ሳይነገረው፣ I mean በጭራሽም መስማትም የሚፈልግ አይመስለኝም literally። በሌላ በኩል ደግሞ ተነግሯልም ብዬ አላምንም። አማራ ክልል እንደው ስለ ሀገራዊ ምክክር ብታነሺ ሌላ ነገር ይከተላል። በእርግጠኝነት የምነግርሽ ነገር because የህልውና ጥያቄ ውስጥ ነው ያለሁት፣ በየሄድኩበት እየተገደልኩ ነው ብሎም በሚያምን ማህበረሰብ ያን ደግሞ በሰላማዊ መንገድ ጠይቄ አልሆነልኝም፣ ስለዚህ ያለኝ አማራጭ መሳሪያ ማንሳት ነው ብሎ በሚያምን ማህበረሰብ መካከል ይህንን ለማንሳትም ጥረት ማድረግ ለእኔ ተገቢም አይመስለኝም። I think ችግሩንም ያይፈተዋል ብዬ አላምንም። ሉዋም፣ አንድ ነገር clear እናድርግ እዚህ ውስጥ። ሀገራዊ ምክክሩ የኔም ፓርቲ ጨምሮ በጣም ብዙ ፓርቲዎች በጣም support ተደርጓል። በጋራ ምክር ቤቱ ታስታውሻለሽ፣ ወደ 43 ለ13 ነው እንደዚህ ሆኖ እጅ ወጥ ለመጀመሪያ ጊዜ እጅ የወጣበት፣ 43 ፓርቲዎች የሀገራዊ ምክክሩን support ማድረግ አለብን ብለው በኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ተወስኖ ያንን በብዙ መንገድ ሄደን፣ ብዙ ርቀት ሄደን ስንደግፍ የነበር ነው አንዱ እኛ ነበር። አሁን ግን እንደምታውቂው ነው። ለምሳሌ አዲስ አበባን በስጋት በፍርሃት ነው። እሺ ተይው፣ እንደው ሰላም ነው ብለን እንኳን አዲስ አበባን ብናስብ ማለት ነው። ኦሮሚያ ላይ በተሟላ ሰላም የለም። ከሞላ ጎደል ብዙ አካባቢ ከመንግስት ቁጥጥር ውጭ ነው። በሌላ ወገን ስር ሆኗል አይደለም፣ ሌላ ጉዳይ ሆኖ ከመንግስት ቁጥጥር ውጭ ነው። ሁለት እንግዲህ ተመልከች፣ ያው ይሄው ያልታደለ መከላከያ ነው። በዛ በዚህ እየተሯሯጠ ያንንም አንድ ቦታ እንትን አድርጎ እንደገና በሌላኛው ሲፈነዳ እየተሯሯጠ እንትን የሚያደርገው አይደል? በ ordinary ህግ ማስከበር እኮ የማይቻልበት ነው ሀገሩ በአጠቃላይ ያለው አይደል? እና እየታማም እየተሰደበም ግን ደግሞ ከዛ ከዚህ እየተሯሯጠ ቢያንስ ያለችዋን እንደው አንዱን ቀበሌ ይዞ ለማደር እንኳን በመንግስት ቁጥጥር እንዲሆን እንኳን መከላከያው ነው የፖሊስና የሚሊሻ ስራ እየሰራ የሚያድረውና የሚውለው አይደል? ዋጋ እየከፈለ፣ truly speaking ዋጋ እየከፈለ ምነግርሽ ያንን ያውም ደግሞ ዋጋ የሚከፍለው ከሩቅ መጥቶ በሆነ አይነት sophisticated እንትን መረጃ እንትን አድርጎት አይደለም። ካጠገቡ በሚነሳ በሚሄድ መረጃ ነው። በግራ መጣልህ በቀኝ ሄደልህ እየተባለ እንትን በሚያደርገው ማለት ነው። እና እንደዚህ ባለበት ሁኔታ አገር በአጠቃላይ አሁን እንደው አንቺና እኔ በምናወራበት ጊዜ አንድ 2 ወር ሆነው 3 ወር የአስቸኳይ ጊዜ አዋጅ ከተነሳ ከ ordinary ከህገ መንግስት በምትይው እንኳን፣ በብዙ በምንተቸው ህገ መንግስት በምትይው ሁኔታ እንኳን መተዳደር አልችል ብሎ መሰረታዊ የሚባሉ መብቶች ጭምር በሚጣሱበት ሁኔታ ነው እየተዳደረ ያለው ሀገር። በዚህ ሁኔታ ሆነሽ አማራ ክልልን ሳትይዢ፣ ኦሮሚያ ክልል በተሟላ ሁኔታ ሳታደርጊ and ትግራይ ክልልን ሳትይዢ እና አረኩት የምትዩ፣ በነገርሽ ላይ ይሄ ማለት ለሰዎች በደንብ ግልጽ እንዲሆንላቸው እና ሁልጊዜ ትግራይ፣ ሁልጊዜ አማራ፣ ሁልጊዜ ኦሮሞ እያልን ነው ወይ? የነዚህ ዝሆኖች ብቻ ነው ወይ? Giants ብቻ ነው ወይ በቃ ሀገሩ የሚል አንዳንድ ነገሮችን ነገሩ ሰማል። ይሄ ማለት almost ሁለት ሶስተኛው ወይም okay በጣም እንትን ካረገ የኢትዮጵያን አብዛኛውን የህዝብ ብዛት የሚይዙ አካባቢዎች ናቸው። Okay፣ የ political center of gravity ውን እንግዲህ ለጊዜው እስቲ እንተወው እሱ አይደለም። ትግራይ ያለው ልሂቅ፣ አማራ ያለው ልሂቅ፣ ኦሮሞ ያለው ልሂቅ በኢትዮጵያ ፖለቲካ ውስጥ ምን ሲጫወት እንደኖርና ምን እየተጫወተ እንዳለ አሁን ድረስ በደንብ እናውቃለን። So እኔ ሀገራዊ ምክክሩ Even እዛ ያሉ ሰዎች የማከብራቸው ሰዎች አሉ። እውነት ለመናገር እንዳልኩሽ ደግሞ የትም አያደርሱትም ብዬ የማስባቸውም አሉ። እውነት ለመናገር አንድ መረዳት ያለባቸው የሚመስለኝ አማራ ክልል ያለውን ሁኔታ፣ ትግራይ ክልል ያለውን ሁኔታ፣ ኦሮሚያ ክልል ያለውን ሁኔታ ቢያንስ በውል የምናውቀው እነዚህን ሶስት አካባቢዎች በሀገራዊ ምክክር እፈታለሁ ብሎ ማሰብ እኔ በጣም የዋህነት ይመስለኛል። ለምሳሌ አማራ ክልልና ኦሮሚያ ላይ ያለውን ሁኔታ በግልጽ የምናውቀው ነገር ቢያንስ ከምክክር መቅደም ያለበት አንድ step አለ። እኔ ይሄ conceptual እንትን ነው የምንከራከረው። እኔ አስፈላጊ ከሆነ በዚህ ጉዳይ ላይ ልንነጋገር ሁሉ እንችላለን። ፓርቲ በጣም በተደጋጋሚ ይሄን ተናግሯል። ዋናው ጉዳይ ምንድን ነው ነው ያለው፣ ከምክክሩ በፊት ድርድር መካሄድ አለበት። ለምሳሌ ከፕሪቶሪያ ቀጥሎ ታንዛኒያ የኦነግ ኦነሰ የሚባለው፣ ኦነግ ሸኔ ወይም ኦነሰ የሚባለው፣ ሸኔ የሚባለው ወይም ኦነሰ የሚለው ራሱን ኃይል ሁለት ጊዜ ሄደዋል። ሶስተኛ መድገም አለባቸው፣ መደራደር አለባቸው። ለህዝብ ሲባል፣ ለሀገር ሲባል፣ ለክልሉ እንቆምለታለን ለሚሉት ለክልሉ ማህበረሰብ ሲባል ወደ አንድ ቦታ ወደ ቢያንስ ራስን ይሆን መቼም ስትሄጂ እዛ አሸንፈሽ ለመምጣት ብቻ አይደለም፣ ሰጥቶ መቀበል ያለው ነው። እንደዛ መምጣት አለበት። አማራ ክልል ላይ ያለው ሁኔታ ተመሳሳይ ነው የሚመስለኝ። አማራ ክልል 10 ዓመት ወደፊትም ብንሰጠው የሚቆም ጦርነት አይደለም። ስለዚህ ከዛኛውም ወገን ያለው ትንሽ ሰብሰብ ብሎ፣ ከዚህኛውም ወገን ያለው፣ በተለይ መንግስት ደግሞ ብዙ burden of proof እሱ ላይ ነው ያለው። መንግስት ስለተባለ ብቻውን ብዙ የሚመጣበት burden of proof አለ። የማስረዳትና የመፍታት ሸክም መንግስት ላይ ነው የሚወድቀው። ስለዚህ በተቻለ መጠን የመጀመሪያው ተኩስ አቁም ቢታወጅ፣ የመጀመሪያው ቢያንስ እንዳልኩሽ ነው። ትግራይ ውስጥ ብዙ በጣም ብዙ የማያስደስቱ ነገሮች አሉ። በጣም ብዙ የሚያስከፉ ብዙ ሰቆቃዎች አሉ። Still ቢያንስ ግን የመሳሪያ ድምፅ አይሰማም። ኦሮሚያም ውስጥ ብዙ የማያስደስቱ፣ ብዙ እንትን የማያደርጉ፣ ወደፊት የማይወስዱ ነገሮች ሊኖሩ ይችላል። ቢያንስ የመሳሪያ ድምፅ ጸጥ ማለት አለበት። አማራ ክልል ውስጥ በቅርብ ጊዜ የምንሰማው የድሮን ጥቃት የምታውቂው ቢያንስ እንዲህ የ sophisticated መሳሪያ እንዴት ሆኖ በማህበረሰብ ከፋኝ አለ። Okay ወጣ then በዚህ መንገድ ስንቱን ጨርሰሽ ትችይዋለሽ? So ተኩስ አቁም ይደረግ። ይህን ደግሞ ጨክኖ መንግስት ያውጅ። Then በአንድ ገለልተኛ ሀገር or ገለልተኛ አደራዳሪዎች ባሉበት wherever እሱ ሊሆን ይችላል ድርድር ይካሄድ። ያ ድርድር ውጤቱ ምን ሊሆን ይችላል? ንግግሩ ምን ሊሆን ይችላል? ነጥቦቹ ምን ሊሆን ይችላሉ? የተደራዳሪዎችና የድርድሩ ነው። ዞሮ ዞሮ ግን ኢትዮጵያን በሚያድን፣ ኢትዮጵያንም በሚጠቅም፣ አማራውንም፣ ኦሮሞውንም፣ ትግሬውንም፣ አፋሩንም፣ ሌላውን ሌላውን ማህበረሰብ በሚጠቅም መንገድ ድርድሮች ተካሂደው እዚህ ሀገር ላይ ሰላም መስፈን አለበት የሚለው ችግሩንም መፍትሄውንም በዛ መንገድ ብናየው። Partially ልክ ነው። Partially ልክ ነው እምልሽ አሁን እንደው I think በጣም ጥሩ ነገር ነው ያነሳሽው። አየሽ፣ እኔ አሁን በዚህ ጊዜ በተለይ ኢትዮጵያውያን በዚህ ጊዜ አንድ ጨከን ብለን ማሰብና ማየት ያለብን የሚመስለኝ really እያንዳንዳችን ራሱ እያንዳንዳችን ቤታችንም በድርጅትም በስብስብም በድርም በመስጊድም በቤተክርስቲያንም ዝም ብሎ ቁጭ ብለን ማየት ያለብን የሚመስለኝ እንደ ማህበረሰብስ ወቀሳ አይገባንም ወይ? እና even fail ያደረግንባቸው ሁነቶችና እውነቶች የሉም ወይ? ለምሳሌ መንግስትን ቃሉን በመጠቀም ለማባለክ ወይም መንግስትን መረን እንዲወጣ ለመልቀቅ ማህበረሰብ ሚና አልነበረውም ወይ? አይደል? እነዛ በጣም አደገኛ አደገኛ ስድቦችና አደገኛ አደገኛ ፍረጃዎች ሲመጡ ተው ተው ያላልነው ለምንድን ነው? አይደል? ዞሮ ዞሮ ከኛው የወጡ ሰው እንዳልኩሽ ነው ቅድም፣ ከሆነ ሌላ ፕላኔት የወረዱ ሰዎች ወይም ከመሬት የበቀሉ ሰዎች አይደሉም። ከኛው ተዋልደው የምናውቃቸው ምናምን ሰዎች ናቸው አይደለም? እና ማህበረሰብ ያንን መግራት ያልቻለው ለምንድን ነው? ብዙ ሊያከራክር ይችላል። ከዚህ በኋላስ መግራት እንችላለን አንችልም የሚለውንም በደንብ ማየት የሚፈልግ ይመስለኛል። በደንብ ማየት የሚፈልግ ይመስለኛል። ነው መሪን መምሰል እንደተጠበቀ ሆኖ even መሪ የሚወጣበትንም even ground የ fertile ground ኡንም እኛው አይደለንም ወይ የምናስተካክለው? በጊዜ መቅጣቱን በጊዜ ማረቁን ለምንድን ነው ያልቻልንበት? ታስታውሻለሽ፣ ደርግን okay ህወሓትንም አመጣን፣ ደርግንም አሳደግን 17 ዓመት፣ ህወሓትንም 29 ዓመት 27 ዓመት እንደዛ አረግን። ከዛ ደግሞ የኃይለ ማርያም መንግስት okay እዛውን ጠቅልለው የአብይ መንግስት 6 ዓመት አመጣን። ይገባኛል። ለምሳሌ አዎ ጥለናቸዋል አይደለም ወይ ሊባል ይችላል። ግን እኔ እንደ ማህበረሰብም ቆም ተብሎ እንግዲህ የዚህ ምሁራን በተለይ ያልኩሽ ነው እንግዲህ የሃይማኖት ተቋማት የሃይማኖት አባቶች በዚህ ጊዜ ነው የሚያስፈልጉት። አይሽ ማህበረሰብን የሚሄድበትን ሀዲድ በማስተካከል and የማህበረሰብ ጥናት ልሂቃን በዚህ ጊዜ ነው የሚያስፈልጉ። በሁለት እንየው። አንዱ ከታች የሚመጣው እታች እየያዝ ነው ያለ ወይም ደግሞ እታች ህልሙን እያጨለምንበት ያለ፣ በጨቅላ እድሜው ህልሙን እያጨቃጨጭንበት ያለን አንድ ያዥልኝ። በሌላ በኩል ደግሞ ከዛ ሁሉ አምልጦ ደግሞ እንደ ባቄላ ፍላት እንደሚባለው አይደለም ድና እንደማትቆረጠም እንትናለች እንደዛ ነው። እንደዛ አምልጦ ደግሞ የሚመጣውንና 12ኛ ክፍል ላይ የሚደርሰውን 97 98% ደግሞ አንተ እዚህ የለህበትም፣ ከዚህ በኋላ ዩኒቨርሲቲ join አታደርግም ብለሽ for that matter ግብርና ያላስተማርሽውን፣ ቤት ስራ እንዴት እንደሆነ ወይም ቴክኒክ ያላስተማርሽውን፣ even carpenter ሆኖ ወይ ደግሞ አንድ አይነት ነገር ሌላ ሌላ ከዩኒቨርሲቲ join አድርጎ መንግስት ተቀጥሮ ምናምን ከመስራት ባለፉ ያሉ ሙያዎችን skills ማለት ነው ባላስተማርሽበት ባላሳየሽበት ሁኔታ በቃ በቃ ድንገት ድንገት ብድግ ብለሽ አይ በቃ ብለሽ መሰላሉን ብድግ የምታደርጊበት፣ አንቺ ጣሪያው ላይ ከወጣሽ በኋላ በመሰላሉ መሰላሉ ነው ወደ ላይ ብድግ የምታደርጊበት ሰው ሁለት ሞት ነው እየሞተ ያለው። እንግዲህ መሀል ላይ ያለውን ነገር እንግዲህ የቤተሰብ የአቅም ሁኔታ አይደለም ታውቂያለሽ። በተለይ ክፍለ ሀገር መወለድ ብዙ ሰባተኛ ክፍል ሲደረስ ብዙ እግር መንገድ አለው አይደል? እዛ ላይ ደግሞ እንግዲህ ተመልከች፣ ሴት ሆኖ መማር የነዛን ሁሉ አንድ 7 8 ኪሎ ሜትር ወይም 10 ኪሎ ሜትር መመላለስ፣ ከዛ ደግሞ የቤተሰብ ጉዳት ማለት ስንዋጋ ነው የምንኖረው እኮ። እየተዋጋን ሄድን ማለት ሌላ ዛፍ እናንተን አይደለም የምንቀነጥሰው፣ የነዛን ህፃናት ልጆች አባትና እናት ነው የምንገለው። So ያለ አባት ያለ እናት ተምሮ እዚህ ደርሶ መሀል ላይ ያለውን እንተወው ማለት ነው። ብዙ factors አሉ መሀል ላይ። እንደ የመጀመሪያውንና በኋላ ላይ ያለውን የመሰላሉን ታች ያለና ላይ ያለውን እንኳን ብታዩ ከነዚህ ሁሉ አምልጦ የመጣንም ደግሞ መልሰን እንገለዋለን። So ዋናው ቁም ነገር መሰለሽ ጦርነት የመጀመሪያው የሚገለው የሚመስለኝ ትምህርትን ነው። የመጀመሪያው በቃ መጀመሪያ ላይ እንትን የሚያደርገው ትምህርትን ነው። ከዛ ደግሞ እንግዲህ የተማረው ነው፣ ከዛ ደግሞ የሚያስተምረው ነው። ትግራይ ውስጥ ያለውን አሁንም crisis እናያለን አይደል? ስንት ሺህ መምህራን ጠፍተውኛል እያለ ነው። ትምህርት ቤቱ እንኳን ተከፍቶ የሚያስተምር መምህር የለም። አማራ ክልልም ተመሳሳይ ነው የሚሆነው። ህፃናቱ ትምህርት ቤት አይሄዱም። ትምህርት ቤት የማይሄዱት በብዙ ምክንያት ነው። አንዱ ጦርነት ስላለ ነው። ሁለተኛ ደግሞ አብዛኞቹ ጥቃቶች የምታያቸው በተለይ የድሮን ጥቃቶች ትምህርት ቤት ማዕከል ያደረጉ ናቸው። በቅርብ ጊዜ አሁን አንድ የአክስቴ ልጅ ነበርና ጭራሽ በቃ እዚህ አልቀመጥም ትምህርቴን ብሎ ተነሳ። ኧረ ግድ የለህም ተው እባክህ ተው፣ በብዙ ሽምግልና እንትን አድርገን አይ በጭራሽ አለን። Second day ሊሄድ በጠዋት ጥኬት ተቆርጦ ዛሬ ማታ በከባድ መሳሪያ ተመታ ትምህርት ቤቱ። እና ማለት ምን ልትሆኝ ነው ትምህርት ቤት የምትሄጂው? ስለዚህ ያለሽ አማራጭ እኔ መጀመሪያም interested አይደለም እንደ እንትን በብዙ ጉትጎታ ያመጣውን ልጅ ነው እና ልጅሽን ሂድና ሙትልኝ ብሎ እንደ መላክ ያለ መቼም እንትን የለም በወላጅ አንጻር። ያወቀውም ደግሞ ሄጄ ልሙት ብሎ እንትን የሚያደርግ የለም። And then እንግዲህ ተመልከች፣ politically ደግሞ motivate ይደረጋል። I know አንተ ከምትማር ይልቅ አይደል ብትዋጋና ነፃ ብትወጣ ነው የሚሻለው ደግሞ የሚለው ድምፅ አለ። እንግዲህ ተመልከች፣ እነዚህን ሁሉ ጥሎ ለሚሄደው ልጅ ነው even ያንን እንኳን የማንራራለት። Then ተመልከች፣ እሺ እንደዚህ ሆኖ በከባድ መሳሪያ ምንትን አድርጎ እዚህኛው ክፍል ላይ እየሸሸ እየሸሸ ተምሮ 12ኛ ክፍል ደረሰ። Then ከ3% እና ከ5% መሀል ነው ከ97% መሀል ነው። እንደምታውቂው ነው ያቺ የፈተና ወቅት የአንድ ቅጽበት ናት። ሁለተኛ ድል የማትገኝባት ጊዜ ናት እና 97ቱ ውስጥ ብካተት ብሎ እንጂ በ5% ውስጥ ብካተት ብሎ እንዲያምን እያደረግ ነው አይደለም። እና እነዚህን ሁሉ factors ይዘን ነው So ቀለል ባለ አማርኛ በእኛ እምነት፣ በእኛ ፓርቲ እምነት ነጋችንን እየገደልን ነው ወይም